ዛሬ ደግሞ ቡና
ቀመሳ ላይ ነን።
ቡና አምጥቶታል። በጣም ደስ ብሎኛል። ቡና ላይ ኢትዮጵያ እንደዚህ አመታዊ ፕሮግራም ሲኖራት ማየቴ በጣም ተመችቶኛል። ያው ሁለተኛው የቡና ኤግዚቢሽን ላይ አለም ሸማች ተገኝተዋል።
አዎ፣ በተለያዩ ሀገራት በተለይ በውጭ ሀገራት እጅግ በጣም የተለመደ ነው። የገበያ ትስስርን ለመፍጠር የራሳቸውን ቡና ከፍ ለማድረግ ብራንዱን ለማጉላት አይደለ ብዙ ሀገራት ይሰራሉና ሀገራችንም በአፍሪካ 40% ያክሉን የቡና ምርት ታበረክታለች። ግን የዛን ያክል ትኩረት የተሰጠው አይደለም እና በዚህ መንገድ ዘርፉን ለማነቃቃት የሚደረገው ሙከራ እጅግ በጣም ደስ የሚል ነው። እኛም ነቃ ብለን እንጀምረው ብለን ቁጭ ብለን ጀምረናል።
ስለ ቡና ለማውራት ቡና ጠጥቶ መጀመር ነቃ ብሎ ወይም ደግሞ ፈዘዝ ብሎ ስለ ቡና ማውራት ጥሩ አይሆንም። ነቃ ያለ ቆንጆ የቡና ኤግዚቢሽን እያየን እንድንቆይ ይሄ ቡና ያግዘናል ብዬ አስባለሁ። ለማንኛውም ቡና ዙሪያ በሚሊዮኖች የሚቆጠሩ ሰዎች ተሰማርተዋል። ቡና አብቃዮች፣ ቡና የሚፈለፍሉ፣ ቡና ማሽን የሚያቀርቡ፣ የሚያፈሉ፣ የሚቆሉ፣ የሚያጥቡ፣ ኤክስፖርት የሚያደርጉ፣ እሴት ጨምሮ ደግሞ
ስትወርድ ደግሞ እታች ድረስ በየሰፈሩ ከችግኝ ጀምሮ በሲኒ ቡና ከመሸጥ ጀምሮ ትልቅ ዘርፍ ነው በሀገራችን።
ከችግኝ ጀምሮ የሚያዘጋጁ ቢዝነሱ ላይ
ቢዝነሱ ላይ ስንመለከተውና ለብዙዎቹ እንጀራ ነው፣ ለሀገራችንም ደግሞ ትልቅ የኢኮኖሚ ግብአት ነውና በዚህ መንገድ እንደዚህ ለማነቃቃት የተሰራው ስራ ጥሩ ነው። በርካታ ተሳታፊዎች አሉ ተብሏል። ነቃ ብለን እንጀምረው ብለን ወደ ውስጥ ገና አልገባንም፣ ቁጭ ብለንበታል። አቦል ቶና ስንል ግን እዚሁ እንዳንገኝ።
ቡና ማሽን ነጋዴዎች፣ ኤክስፖርተሮች፣ ዋናው ደግሞ ዛሬ ትኩረት የምናደርገው ቡና ላይ እሴት ጨምሮ መላክ። እንደሚታወቀው ለዘመናት የኢኮኖሚያችን የጀርባ አጥንት ነው ብለን ስናወራ ጥሬውን በመላክ ነው። ቢያንስ ቆልቶ ከተቻለ ደግሞ ፈጭቶ አሽጎ መላክ የተሻለ ዋጋ እንድናገኝ ያደርጋል። ድሮ ከአንድ ኩንታል ወይም ከ1 ኪሎ ግራም $1 ነበር የምናገኘው። ቆልተን ፈጭተን አሽገን ስንሸጥ ደግሞ እስከ $7፣ $8፣ እንደ ደረጃው ደግሞ እስከ $10 ድረስ፣ እንግዲህ 10 እጥፍ ድረስ ዋጋ የምናገኝበት ነው እሴት በመጨመር። ይሄንን ከሸማች አንጻር እነማን ናቸው የኢትዮጵያን ቡና የሚሸምቱት የሚለውን እናያለን።
አዎ፣ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ዓለም ሸማች እንዲህ በሚሊኒየም አዳራሽ በቡና ኤክስፖ ጀምረናል። የተለያዩ component ኦችን ደግሞ ከስቱዲዮ ለእናንተ እናደርሳለን። ቀዳሚ የምናደርገው የማን ይሆን?
ከድምጽ ጋር የሚገናኘውን ጉዳይ ብናነሳ ጥሩ ነው። በብዙ ከተሞችና በብዙ ገበያዎቻችን አካባቢ ሰው የሚሰበሰብበት መንገድ ላይ ከድምጽ ጋር ተያይዞ የሚያውኩ የገበያ ቦታዎች አሉ።
ሲሳይ ወርቁነች ፕሮግራሙን የምታዘጋጅልን። አብራችሁን ቆዩ። ዓለም ሸማች በሚሊኒየም አዳራሽ ነው ቆይታ የምናደርገው። ምናልባት ሊጠናቀቅ ይችላል ፕሮግራሙ ሲተላለፍ፣ ነገር ግን እንደዚህም አለ እንዳያመልጠን እንደዚህም አለ የሚለውን ነገር ዘርፉን ለማሳየት ያክል ነው።
እንዳያመልጠን ነው
አብራችሁን ነው።
Cheers።
ቡና።
የድምጽ ብክለት በሰዎች የዕለት ከዕለት እንቅስቃሴ ላይ ጫና የሚፈጥር ወይም የሚረብሽ የማይፈለግ ድምጽ ነው። የድምጽ ብክለት ከቤት ውስጥ የበዛ ጫጫታ ጀምሮ እንደ ባቡርና አውሮፕላን ካሉ መጓጓዣዎች፣ ከተለያዩ ኢንዱስትሪዎች በሚወጡ ድምጾች እንዲሁም ከመዝናኛ ቦታዎች በሚለቀቁ ሙዚቃዎች ሊፈጠር ይችላል። ደካማ የከተማ ፕላን ባላቸው ሀገራትና በኢንዱስትሪ መስፋፋት ምክንያት የድምጽ ብክለት ደረጃው ከፍ ይላል። እንደ ህንድና ብራዚል ያሉ በድምጽ ብክለት የተቸገሩ ሀገራት ለችግሩ መፍትሄን በመሻት የተለያዩ ህገ ደንቦችን በማውጣት በስራ ላይ አውሏል። አብዛኛው ከተሞቿ በፕላን ላይ ተመስርተው ያልተገነቡባት ሀገራችንም የችግሩ ገፈት ቀማሽ ከሆነች ቆይቷል። እንደ አዲስ አበባ ባሉ ትላልቅ ከተሞች መኖሪያቸውን ያደረጉ ነዋሪዎችም መደማመጥ አቅቶናል ይላሉ።
ድምጽ ብክለት አብዛኛውን ጊዜ ያው እዚህ ጋር የምትዩ ቦታ ላይሆን ይችላል። ለምሳሌ ትራንስፖርት area ላይ በብዛት ድምጽ ብክለት አለ። አሁን እንደምታየው እዚህ ሜክሲኮ ላይ መደማመጥ ሁሉ የማትችልበት ሁኔታ ላይ ነው ያለው። መኪኖቹ በጣም ከመኪኖች የሚወጡ ድምጾች በጣም ከባድ ናቸው እና መኖሪያ ቤት አካባቢም አንዳንድ ሆቴሎች specially ሆቴሎች የሚያወጡት ማታ ማታ የሚያወጡት እንትን ይረብሻል በጣም።
እርስ በርስ መሰማማትሽን ትተሽ ማለት የሌላው ድምጽ ረብሾሽ ስትጮሂ ራስሽን ራሱ ስትረብሺ ታገኘዋለሽ እና አንዳንዴ ጉሮሮሽን ሁሉ እስከሚያምሽ ማለት ነው።
የ speaker ኦቹ፣ የመኪናው፣ የህዝቡ ጫጫታ፣ ሙዚቃዎቹ ብዙ የሚረብሽ ነገር አለው በጣም።
ስራ የታክሲ ተራ አስከባሪ ነው። ያው ድምጽ ይረብሻል፣ በጣም ነው የሚረብሸው። በተለይ የሆነ የሆነ ነገር የሚሉት speaker የሚሸጡት በጣም ድምጻቸው ይረብሸናል። መኖሪያ አካባቢ ያው በብዛት እኔ ጭር ያለ ሰፈር ነው የምኖረው፣ ምንም ነገር የለም። ግን ሞቅ ያለ ሰፈር አካባቢ ላይ የሙዚቃ ቤት፣ የጭፈራ ቤት፣ ምናምን ምናምን ነገሮች ድምጽ እንደሚረብሽ አውቃለሁ።
ትልልቅ መኪኖች የሚጠቀሙት ክላክስ ያስደነግጥሻል። አሁን ድንገት እየሄድሽ እያለ መንገድ ላይ ምናምን የሚመጣው ነገር ድንገተኛ የሆነ ክውሉ ልትይ ትችያለሽ እና ያስደነግጣል በጣም። ድምጽ ብክለት አለ አዲስ አበባ ውስጥ።
አንደኛው ድምጽ ብክለት ስንል ምንጮቹ በመጀመሪያ በተሽከርካሪዎች የድምጽ ምንጮች ሊሆኑ ይችላሉ። ለምሳሌ ባጃጅ፣ አሮጌ መኪናዎች፣ እንዲህ ሞተሮች፣ እንዲህ እንዲህ የብክለት ምንጮች መንስኤዎች ሊሆኑ ይችላሉ።
በአዲስ አበባ ለድምጽ ብክለት ምክንያት የሚሆኑ በርካታ ሁኔታዎች ቢኖሩም በንግድ ቤቶች ውስጥ የድምጽ መጠኑ ከፍተኛ የሆነ ሙዚቃ መልቀቅ፣ ከግንባታ ቦታዎች የሚወጣ የማሽን ድምጽ፣ ፋብሪካዎች እንዲሁም ከቅርብ ጊዜ ወዲህ ሃይ ባይ ያላገኘውና በየጎዳናው የሚለቀቁ የእርዳታና የማስታወቂያ ድምጾች ዋነኛ የችግሩ መነሻ ናቸው።
አንዳንዴ ትደነግጫለሽ። ለምሳሌ እዚህ ጋር እኔ tension ሆኜ ለስራ ልሮጥ እችላለሁ፣ ታክሲ ልጠብቅ እችላለሁ። በዚህ ጋር ሞንታርቦ የጫነ መኪና ይመጣና በጣም የለ ልቀት ነው፣ ሙዚቃ ልቀት፣ ድምጽ ልቀት ምናምን ይለቃል። በዛ ላይ ለምሳሌ ሰው ለመጥራት አትችይም። አሁን እዚህ ጋር ቆሜ እኔ አሁን ከሌ ብዬ ብጠራ በጣም አስቸጋሪ ነው።
መዝናኛ ቦታዎችን ብቻ አይደለም፣ ታክሲ ውስጥ እያሰብሽ፣ እኔ አሁን በበኩሌ ወይ መጽሐፍ እያነበብኩኝ ወይ ደግሞ እያሰብኩ መሄድ እፈልጋለሁ። ምናልባት ያቺ የኔ time ትሆናለች። በዛን ሰዓት የታክሲ ረዳቱ ወይም ሹፌሩ የማትፈልጊውን በቃ ወደ ሌላ ነገር እንትን የሚልሽን ዘፈኖች እስከ ፑንት ይለቀውና ተረባብሸሽ ስሜትሽ ተቀይሮ ስትገቢ እንግዲህ ምን ልትሆኚ እንደምትችይ። ስለዚህ እነዚህ ነገሮች መቆም አለበት።
ሜክሲኮ በጣም ጫጫታ ይበዛል። Special ሜክሲኮን ያልፈልገው መምጣት ራሱ ግዴታ ሆኖብኝ ነው። መገናኛም the same thing፣ አውቶቢስ ተራም የባሰበት፣ ጀሞም አሁን በጣም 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 noise የበዛበት place ነው። ጀሞ ራሱ ገደብ ቢኖረው ቦታ ምርጥ ቦታ ማለቴ ዋና ዋና ህዝብ የሚበዛበት ቦታ ላይ ሲሆን ደስ ይላል። ግን ከዛ ውጭ ያለው specially environment ማለት መኖሪያ አካባቢ ሲሆን ባይሄዱ ራሱ ደስ ይለኛል።
የተለያዩ መዝናኛ ቦታዎች ይለያያሉ። የየራሳቸው ሙዚቃ የየራሳቸውን መስፈርት ማቅረብ አለባቸው። ለምሳሌ ሬስቶራንት ከሆነ ለምሳሌ የማይረብሹ፣ በጣም በስሱ እንዳውም refresh የሚያደርጉ ሙዚቃዎችን ቢጠቀሙ እንዳውም ሰው enjoy አድርጎ ተረጋግቶ ተነጋግሮ ተጫውቶ የሚመለስበትን ነገር ቢሞክሩ።
ከፍቃድ አሰጣጥ ጋር በተያያዘም ፍቃድ ሁሉም ፍቃድ ወደኛ አይመጣም። የተለያየ ሴክተሮች ፍቃድ ይሰጣሉ። ለምሳሌ ከምሽት ከሙዚቃ ቤት ከነዚህ ከጭፈራ ቤት ጋር በተያያዘ ፍቃድ የሚሰጠው ማለት ይሁንታ የሚጠየቀው ለምሳሌ ባህልና ቱሪዝም የመሳሰሉት ነገሮች ናቸው። አንዳንድ ጊዜ ያው ከነሱ ጋር ተሳስረንም በተለይ እርምጃ ስንወስድ ሌሎችንም አካላት አሳትፈን ነው የምንወስደውና የቅንጅት እንትን ያስፈልጋል። ከ planning ጀምሮ ችግር አለው፣ planning ም ችግር አለው። ከዛ ውጪ ለምሳሌ የሃይማኖት ተቋማት እንደዚሁ ከፍተኛ ብክለት ከሚያወጡ ናቸው። እሱን አሁን በቀጥታ በተለይ መኖሪያ ቤት ተከራይተው መኖሪያ ቤት ውስጥ ገብተው የሚሰሩትን እንዲቀንሱ ከማድረግ ውጪ በሃይማኖት ተቋማት በኩል ሕጉን እንዲያውቁትና ያን ተቀብለው እስከታች እንዲያወርዱት በማድረግ ጭምር ነው የሚሆነው።
በዓለም ጤና ድርጅት መረጃ መሰረት የድምጽ ብክለት ለደም ግፊት፣ ለጭንቀት፣ ለእንቅልፍ መዛባትና የመስማት ችግርን ሊያስከትል ይችላል። በፈረንጆቹ 2019 በወጣ መረጃ መሰረትም የድምጽ ብክለት ለትኩረት ማጣት መንስኤ በመሆን በተማሪዎች የጥናት ሁኔታ ላይ ጫናን ይፈጥራል ተብሏል። በከተሞች የሚፈጠረው የድምጽ ብክለት ለመከላከል በ1993 በመኖሪያ ቤቶች፣ በኢንዱስትሪና ሁለገብ አገልግሎትን በሚሰጡ አካባቢዎች የድምጽ ብክለት ገደብን የሚደነግግ አዋጅ ወጥቶ በስራ ላይ ይገኛል። ከቅርብ ዓመታት ወዲህ እንኳን ብንታዘብ ለችግሩ ትኩረት የተሰጠ አይመስልም።
Noise ወይም ደግሞ sound pollution በጣም ብዙ ስነ ልቦናዊ ተጽዕኖዎችን በሰዎች ላይ ያሳድራል። ለምሳሌ እንደ stress ሊያመጣ ይችላል፣ aggression፣ እንዲሁም argumentativeness ን ሊያመጣ ይችላል። ሰዎች ቁጡ እንዲሆኑ ያደርጋል። እንደገና ደግሞ helpful behavior ን ይቀንሳል። Conflict ን በራሱ የመፍጠር አቅም አለው። ሰዎች ተረጋግተው ስራቸውን እንዳይሰሩ ያደርጋል። Headache ን ያመጣል።
እያለን ያለነው እኛ መሆን አለበት የምንለው ይሄ ከቤቶች ኤጀንሲ ጋር የሚሰሩት፣ ከኮንስትራክሽኖች ጋር የሚሰሩት ስራ አሁንም ገና ይቀረናል። ለምን ኮንዶሚኒየም እና አሁን ለምሳሌ ፋብሪካ እዛ ሆኖ እዛ እያለ መጀመሪያ ለፋብሪካ ተሰጠ። ከፋብሪካ ከተሰጠ በኋላ ደግሞ ኮንዶሚኒየም እዛ አካባቢ ይሰራል። ህብረተሰቡ እዛ ይሄዳል። በዚያው በፋብሪካው መሰረት ድምፅ በሚያወጣው እንትን ይረበሻል ማለት ነው። ይሄ አልተቀመጠም። እንትኑ ከኛ ጋር የሰሩት ነገር የለም።
አሁን በቀጥታ ተቆጣጥረን እርምጃ ልንወስድባቸው የምንችልባቸው እንትኖች አሉ። ለምሳሌ እነዚህ ምሽት ቤቶች፣ እንደ ሙዚቃ ቤቶች የመሳሰሉት እና እርምጃ እንወስዳለን። ከማሽን አጠቃቀም ጋር በተያያዘም እንደዚሁ የሚጮህ ነገር ከሆነ ድምፁን እዛ ለማስቀረት እርምጃ እንዲያስተካክሉ እናደርጋለን። ከተማው በጣም ሰፊ ነው፣ ችግሩ ሰፊ ነው። አሁን ለምሳሌ በትራንስፖርት area ላይ ድምፅ በጣም ይመጣል። እሱን አልሄድንበትም። እሱ አሁን ለምሳሌ ከክላክስ ጋር በተያያዘም ራሱ ሕግ አለው በትራፊክ፣ እሱ በዛ በኩልም መያያዝ ያለበት ነገር አለ። ግን የትራፊክ ምልልስ የሚበዛባቸውን አካባቢዎች እስካሁን እሱ እንደዚህ ወጥተሽ እርምጃ የምትወስድበት ሳይሆን ያው system ኡን ማስተካከል የሚያስፈልግ ነው። እንደዚህ አይነት እንቅስቃሴዎች የሚበዛባቸው አካባቢዎች ለምሳሌ ከመኖሪያ አካባቢ የራቀ፣ ከትምህርት ቤቶች፣ ከሆስፒታሎች ምናምን ራቅ ያሉ ቦታዎች መሆን አለባቸው። እንደዚህ እንቅስቃሴ የሚበዛባቸው ቦታዎች የድምፅ እና እሱ እንደ system እንደ planning ም መስተካከል ያለበት ነገር አለ።
በአካባቢያችን ላይ በከባድ መኪና፣ በአጠገብ ባለ የሙዚቃ ማጮህ፣ በታክሲ ውስጥ በምንሄድበት ከፍተኛ የተለያዩ ሙዚቃዎችን በመክፈት፣ ስልክ ራሱ ራሳችን ላይ እንትን የሚያደርገው ሲናገር አጠገብ ያለው ሰው silent ባለመሆን፣ እነኚህ አንድን ሰውን እንኳን ስታወያየው ገና hot ሆኖ የሚናገረው የዚህ ሁሉ ጥርቅም አናቱን ማለት ጭንቅላቱ ስለነካው ነው። ከዛ ተረጋግተህ ተናገር ስትለው የዚህ አንዱ እንትን የድምፅ ብክለቱ ነው። አሁን ለከባድ መኪናዎች ሰዓት ቢኖራቸው ለሆስፒታል አሁን እንደዚህ እንደዚህ ቦታ ላይ በመንጃ ፈቃድ ክልክል ነው። ከዚህ እስከዚህ እንትን ምልክት አላቸው። ልክ እንደዚህ ደግሞ ምልክት ቢኖረው፣ ሕግ ቢኖረው፣ አካባቢ ላይ ወይ ሰርግ ወይ የተለያዩ ነገሮች እንኳን ቢኖሩ በተመጣጣኝ ሰው በተረጋጋ አይነት ቢሆን ተሳስበን እና ወይንም ደግሞ ይሄ ካልሆነ ደግሞ በሕግ ተቀርጾ የድምፅ limit ቢኖረው ይሄንን እመርጣለሁ እኔ።
Limitation መኖር ግዴታ ነው፣ መኖርም አለበት። Even እነዚህ አሁን መንገድ ላይም እንትኖች አሉ፣ ሙዚቃ ቤቶች ማታ ማታ፣ even እነሱ ራሱ ከመኖሪያ አካባቢ ቢርቁ ጥሩ ነው።
በየመንገዱ የምታየው ይሄ የሚለመንበትም እንደገና ደግሞ የመኪናውም ክላክስ፣ ትልልቅ መኪኖች ራሱ የሚጠቀሙት ክላክስ በጣም ይረብሻል እና ድምጽ ብክለት አለ አዲስ አበባ ላይ። መንግስት ራሱ የሆነ ገደብ ቢያበጅለት አሪፍ ነው።
ይሄ noise pollution ወይም sound pollution ስናየው ቀላል ነገር ይመስላል። በተለይ ከአውሮፕላኖች፣ ከመኪና፣ ከሃይማኖት ተቋሞች እንዲሁም ደግሞ ከሆቴሎች፣ ከ night club ኦች የሚወጡ ድምጾች ሰዎች በርካታ ስነ ልቦናዊ ተጽዕኖ እንዲያድርባቸው ያደርጋሉ።
እንደ ኢትዮጵያ በደረጃ ኤጀንሲ ተቀምጦ ያለው በሶስት ደረጃ አዋቅሮ ነው ያስቀመጠው። ይሄም አንደኛው የድምፅ ብክለት በሶስት አካባቢ ካስቀመጠ አንደኛ በኢንዱስትሪ ምን ይሁን ድምፅ ብክለቱ በ decibel አዎ ምን ያክል ይሆናል፣ ሁለተኛው በንግድ ቤቶች፣ ሶስተኛ በመኖሪያ ቤቶች ብሎ በኢትዮጵያ ደረጃ አስቀምጧል። በዚህ መልኩ አንደኛው በኢንዱስትሪ ስታይ ድምፅ ብክለቱን ስናይ ማታ ጠዋት፣ ቀንና ማታ መታየት አለበት የድምፅ ብክለት። አሁን ለምሳሌ የቀን የሚወጣው ድምፅና ማታ የሚወጣው ድምፅ የተለያየ ነው። በሱም አማካኝነት ስታንዳርዱን አስቀምጧል ደረጃው። ይሄም አንደኛው በኢንዱስትሪ ስታይ አሁን ለምሳሌ ቀን 75 decibel ነው የሚያስቀምጥለት፣ ማታ ግን ከ75ቱ 70 ያስቀምጥለታል ማለት ነው። ለምን ማታና የቀኑ ይለያያል። የማታው ትንሽ ኮሽ ያለ ነገር ይሰማል ማለት ነው፣ ይረብሻል። ስለዚህ 70 decibel ካስቆጠረ ድምፅ ብክለት አለ ነው የምንለው። በንግድ ቤቶችም አካባቢ እንዲሁ በቀን አሁን ለምሳሌ መጠጥ ቤቶች አሉ፣ የሚረብሽ ድምፅ ይሰማል። ስለዚህ እሱም በቀን ስንት decibel መሆን አለበት፣ ማታም ስንት decibel መሆን አለበት የሚለውን አስቀምጦ ነው ያለው። ለምሳሌ ማታ ቀን ብንወስድ የንግድ ቤቱ 65 ነው፣ የማታው ደግሞ 55 ነው።
አሁን ለምሳሌ በተለይ ኮንዶሚኒየም ምናምን ስር ያለው ሙዚቃው እንዴት ነው? ይሄ ባህል ሲመጣ እሁድ ቀን ቅዳሜ በጣም ነው ኃይለኛ ድምጽ ነው ያላቸው። እንትን ይልሻል። ምን ተቆጣጣሪ ከሌለው ምን ታያለሽ? አንቺ ብቻሽን ብትናገሪ ያው መቀያየም ነው። ምንም ማድረግ አትችይማ። ያለውን ነገር ያው ሄደሽም ተሰሚነቱ ብዙ እንትን ስለማይል ያው ዝም ታያለሽ። አዎ በቃ ሌላ አማራጭ የለሽማ። ማን ጋር ትሄጃለሽ? ምን ህግም ያለው አይመስለኝም እኔ አንዳንዴ።
ትልቁና ዋናው ሀገራችን ላይ ግንዛቤ መስጠት ነው እና ህብረተሰቡ ግንዛቤ መውሰድ አለበት። Specially ሆቴል አካባቢና መኖሪያ ቤት የሚለይበትን ሁኔታ መንግስት ትልቅ ስራ መስራት አለበት። ለምን አንድ ህግ ይወጣል መልሶ እንደገና ሰዓት limit ነበረው ከዚህ በፊት I mean አውቃለሁ። እስከዚህ ሰዓት ድረስ ሆቴሎች መስራት አለባቸው፣ ከዚህ በኋላ ድምጽ ልቀት መውጣት የለበትም የሚል፣ ትራንስፖርትም ላይ እንደዚሁ። So ያው መንግስት ከህብረተሰቡ ጋር ሆኖ በተለያየ በሚዲያም ደረጃ ከባድ ነገር እንደሆነ መነገር አለበት። እና እኔ እንደምታየው በጣም ነው earphone አድርጌ ነው ለምሳሌ የሚሄደው። የሰውና የእንትኑ ሙዚቃው ጫጫታ አንድ ላይ ሲደበላለቅ ይረብሻል በጣም።
ለመኪኖች ራሱ የክላክስ ገደብ ሊኖረው ይችላል፣ ሊኖረው ይገባል። አሁን ለምሳሌ ትልልቅ መኪኖች ከተማ ውስጥ ሲገቡና ከከተማ ውጭ ያላቸው ክላክስ ሊለይ ይችላል። መንግስት ከግምት ውስጥ አስገብቶት ከተሽከርካሪዎች ጋር አብሮ ቢሰራ፣ ትራፊክ management ያን ነገር እንትን የሚልበት ቆንጆ ነው።
ህብረተሰቡ ግንዛቤው ስለሌለው ነው እንጂ ወይም አዋጁን የሚያስፈጽመው አካል በፌዴራልም በክልልም ያሉ የአካባቢ ጥበቃ መስሪያ ቤቶች ወይም ተቋማት የማስገንዘብ፣ መረጃ የመስጠት፣ ህብረተሰቡ ላይ ተገቢ ውይይት ማድረግ ክፍተት ስላለ ነው እንጂ በድምፅ ሁከቱ ወይም ብክለቱ ምክንያት ከፍተኛ ችግር ውስጥ ገብቻለሁ፣ ሁከት ተፈጽሞብኛል፣ ጤናዬ ተዛብቷል፣ መኖርም መስራትም መንቀሳቀስም ልጆቼ መማርም አልቻሉም ብሎ ቢያመለክት ቅድም እንዳልኩት ግለሰብ ከሆነ ከ1 ዓመት እስከ 10 ዓመት በአዋጁ አንቀጽ 11 እና ተከታዮቹ ላይ የቅጣቱን ሁኔታ በግልጽ አስቀምጧል። እንዳልኩሽ ግለሰብ ከሆነ ከ1 ዓመትና ከ10 ዓመት በማይበልጥ እስራት ይቀጣል ይላል። በህግ የሰውነት መብት የተሰጣቸው ተቋማት ለምሳሌ ቤተ እምነቶችን እንውሰድ። እነዚህ ደግሞ ቢሆኑና እንዳልኩሽ ተበዳይ ቢኖርና ጉዳዩን ወደ ፍትህ አካል ቢወስደው ቤተ እምነቶች ደግሞ ባደረሱት የጥፋት የድምፅ ብክለት መነሻነት ከ5,000 እስከ 25,000 ብር የገንዘብ መቀጮ ይቀጣሉ ይላል አንቀጽ 17 ላይ። በተመሳሳይ ሁኔታ ደግሞ ምን ይላል? የተቋማቱ ኃላፊ ሆኖ ከተገኘ ከ5 ዓመት እስከ 10 ዓመት ይቀጣል ወይም በገንዘብ መቀጮ ከ5,000 እስከ 10,000 ባለው ጣምራ ቅጣትም ሊቀጣ ይችላል። የእስራት ቅጣቱም እንዳለ ሆኖ በገንዘብ መቀጮ ኃላፊ ማለት ነው።
ከድምጽ ብክለት ጋር በአብዛኛው ሰዎች ናቸው አቤቱታ የሚያቀርቡት። ሰዎቹ በሚኖሩበት አካባቢ ያለው ድምጽ ሊያኖረን አልቻለም ብለው ወይም ሰላም ነሳን ብለው ሲመጡ በዛ መሰረት እርምጃ እንወስዳለን።
አዲስ አበባ ላይ ብዙ ቦታ ተሰርቷል።
ኮንዶሚኒየም አካባቢ፣ ንግድ ቤቶች አካባቢ ብዙ ተሰርቷል። ከአዲስ አበባ ጋር በመዋቅር ማለት ነው። አዲስ አበባ ክልሉ ጋር በመዋቅር ለምሳሌ ድምጽ ብክለት አለ ከተባለ ያ ድምጽ በካዩ ክፍል ምን ማድረግ እንዳለበት aware እንሰጣለን ማለት ነው። መጀመሪያ ማስጠንቀቂያ እንሰጣለን። በዚህ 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 እንትን ማድረግ አለባችሁ የሚል እናስቀምጣለን። ለምሳሌ sound proof እንዲሰሩ፣ በካርቶን የሚሰራ sound proof አለ። እሱን እንዲሰሩ፣ ርዝመቱን፣ የቤቱን ርዝመት፣ የጣሪያውን ርዝመት እንዲሰሩ እናደርጋለን።
ፍቃድ ሳይኖራቸው ሊንቀሳቀሱ የሚችሉ እንዳሉ እንገምታለን እና እሱንም እንግዲህ ለትራፊክ ፖሊስ ነው ያስታወቅነው። ከዛ ውጪ ፍቃድ የሌላቸው ህገወጥ ናቸው ማለት ነው እንደዚህ አይነት ስራ ላይ የተሳተፉት እና በዛ በኩል እንደዚህ አይነት approach ም እንዳለ ለመጥቀስ ነው።
ተቋማት ከፍተኛ የድምፅ የአካባቢ የድምፅ ብክለት እየፈጸመ ነው በሚል አቤቱታ ማቅረብም ሁሉ ይቻላል። እንግዲህ ይሄ ሁሉ መብት የተፈቀደ ቢሆንም አፈጻጸሙ ላይ፣ ማስተማሩ ላይ፣ ግንዛቤ ማስጨበጡ ላይ ከፍተኛ ችግር ስላለ በድምፅ ብክለት ወደ ፍርድ ቤት ቢኬድ ተውባዩም አሁን ለዚህ ይኬዳሉ ባዩም ብዙ ነው። ስራ አጥተህ ነው፣ እከሌን ለመክሰስ ምክንያት ፈልገህ ነው እንጂ ይሄ ያስከስሳል ወይ ነው የሚባሉ እንጂ አሁን ለምሳሌ በቀላል እንትን እንደው በአካል ጉዳተኞች በአይነ ስውራን እንኳን ጉዳዩን ብንወስደው ይሄ በሞንታርቮ ተጭኖ የተለያየ የመኪና ላይ የሽያጭ ማስታወቂያዎች፣ የስብሰባ ጥሪዎች፣ የቅስቀሳዎች የሚመስሉ እንትኖች አሉ። አሁን ማንኛውም አይነ ስውር ብትጠይቂው በነዛ ተሽከርካሪዎች መካከል አብዛኛው balance ኣችንን እንስታለን ማለት ሰውነታችንን የመቆጣጠር ከፍተኛ የሆነ ችግር አለ እና ድምፅ ብክለት እንዲህ አይነት ውስጣዊ ችግር የሚያስከትል መሆኑን ማንም ሰው አያውቅም።
Melange ማለት ምን ማለት ነው?
Melange ማለት variety ማለት ነው። የተለያየ ማለት ነው።
የተለያየ አይነት ማለት ነው።
በምንድን ነው እስኪ ለምንድን ነው የተለያየ የተባለው? እዚህ ጋር አሁን አንድ አይነት የሚመስል ቡና ነው ያለው፣ ግን ሽታው በጣም ይለያያል። አሁን ይሄ wow!
እስቲ እውነቷን ነው።
አዎ፣ እስኪ አሽታው።
ይሄ ቡና፣ ይሄ ቅመም ቡና ውስጥ ይገባል እንዴ?
አዎ፣ የቀረፋ ነው።
ቀረፋ ነው።
ከቀረፋ ጋር ነው እና በጣም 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 ትልቅ ጣዕም ያለው ነው።
በሻይ አውቃለሁ። የሚገርም ነው።
በኮረሪማ አለን፣ በተለያየ አይነት የተለያየ ጣዕም አለው።
አዎ።
እናቶቻችንም እኮ አድርገው ያደርጉ ነበር።
በኮረሪማ አውቃለሁ። አዎ። ኮረሪማ አውቃለሁ።
እና ይጣፍጣል።
አዎ። ቀረፋ ግን አላውቅም።
ቀረፋ በቀረፋም በጣም
አሁን እናንተ ኤክስፖርት ነው የምታደርጉት?
እኛ ኤክስፖርት እናደርጋለን።
ምን አይነት እሴት ነው የምትጨምሩበት? እንደው ዋናውን ቡና ከመላክ እንደዚህ እሴት ጨምሮ ቆልቶ ወይም ፈጭቶ መላክ ምንድነው ልዩነቱ? እንደ ግለሰብም እንደ ሀገርም?
ለሀገር በጣም ጠቃሚ ነው። ምክንያቱም ጥሬ ቡና በሚሸጥበት ጊዜ ያው እንደሚታወቀው የሚገባውም የውጭ ምንዛሪ በጣም ትንሽ ነው። ለዚህ ሀገርን በጣም ይጠቅማል። የስራም እድልም በጣም በጣም ይፈጥራል። ትምህርትም ያው ያለንም product መጠቀም easily እንችላለን።
እና ብዙ ጊዜ ከፍሬ ጋር እናወራለን። ኢትዮጵያ በቆዳም ዘርፍ የተለያዩ የግብርና ውጤቶች ሰሊጥም፣ ምንም ኑግም ዘይት አድርጋ ለምትልከው ቆዳም ላይ አልፍቶ ጫማ አድርጎ ቦርሳ አድርጎ መሸጥ ስንችል ጥሬውን ነው የምንልከውና ሁሌ እንቆጫለን። ዛሬ ቡና ላይ Value added የሆነ እሴት የተጨመረበት ስናገኝ ደስ ብሎናል።
ያሳዝናል። አዎ።
በርቱ። በምንድን ነው እነዚህ በምንድን ነው የሚሰሩት?
ስራው በጣም
ይሄ አሁን ተቆልቶ ነው።
አዎ፣ የተቆላ ቡና ነው። ሶስት አይነት አቆላል አለ።
አይ አቆላልም አይነት አለው።
አሁን አለው። Light አለ፣ ኤክስፕሬሶ የሚባል አለ፣ dark አለ።
Dark ጠቆር ያለ ማለት ነው።
አዎ፣ ጠቆር ያለ ማለት ነው።
Light
ቤት ውስጥ የሚቆላው ማለት ነው አይደል?
አዎ። Actually አዎ። እና ለማኪያቶ ብዙ ጊዜ dark ኡን ይጠቀሙታል።
ኤክስፕሬሶም ደግሞ ለማሽን።
እኔ ግን ከዚህ ነገር በጣም የእውነት ለመናገር ሱስ ይዞኛል። ሽታው እንዴት ደስ እንደሚል።
ይሄ በ dark roasting የተሰራ ቡና ቅመሱ።
እስኪ እንቅመስ ዛሬ መቼም ጣጣ ግድ የለም። መጀመሪያ ቡል ብለናል። እስኪ
Light roasting የሆነ level የሆነ more ወተቱ ነው ጎልቶ የሚታየው፣ light ነው። More ስኳር መጠቀም አያስፈልገንም።
አሁን ስኳር የለውም ይሄ?
ስኳር የለውም። ስኳር መጠቀም አያስፈልገንም፣ ምክንያቱም caramelized አናደርገውም።
ጣፋጭ ወደ
Caramel ኡ እንዲወጣ አይደለም burn አናደርገውም። Light roast ነው።
Light roast ሲሆን ራሱ ጣዕሙ አብሮዋል።
በምንድን ነው የሚሰራው ይሄ?
ወተት አለው ነው ያልከኝ? ነው የቡናው ነው ወተት ይጨመርበታል።
ወተት ማኪያቶ ለማድረግ።
በጣም ደስ ይላል። እንግዲህ ያው በርቱ ነው የምንለው፣ ዘርፉ ትልቅ ስለሆነ ለሀገርም ያለው ጠቀሜታ ከፍ ያለ ነው።
በርቱ።
እናመሰግናለን።
ማበረታቱን።
እናመሰግናለን። ያልተዋወቅንም ስም?
ሙሉ ለገሰ እባላለሁ። የሚላንዥ ቡና ማኔጀር ነኝ እና owner።
እናመሰግናለን። እኔ ነቃ ብያለሁ በጣም አይነ ፈጣኝ።
ለማንኛውም ተመልካቾቻችን ዓለም ሸማች ላይ ያለነው የቡና ኤክስፖን እየቃኘን ነፍሬት እየሄድን ነው። ይሄኛው ኩባንያ ደግሞ ሌላው የገረመኝ part ኡ 7500 ኪሎ ግራም በሰዓት ቆልቶ ፈጭቶ አሽጎ ኤክስፖርት ማድረግ የሚችል አቅም አለው። ይሄም ለኢትዮጵያ ተጨማሪ አቅም የሚሰጥ ነው። Value adding ላይ ይሄ እሴት መጨመር ተብሎ የሚጎተጎተው ነገር ላይ የራሱን አስተዋጽኦ እያበረከተ ያለ ነው።
እንግዲህ ዓለም ሸማች በሚሊኒየም አዳራሽ ቡናችንን እየኮመኮምን እናንተ ደግሞ እየተመለከታችሁ ሽታውና ጣዕሙ ቢደርሳችሁ እጅግ ደስ ይለን ነበረ። በእውነቱ በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። በባህሪው ቡና ሰዎችን በማቀራረብ አይደል ቁጭ ብሎ ድምቀት ነገር አለው። በጣም ደስ የሚል የሚስብ ነገር አለው እና እኛም እንደዚሁ ተማርከን እየጎበኘን ነው ያለ ነው። ቡናና ሻይ ነው ያዘጋጀው ቡናና ሻይ ባለስልጣን። አብራችሁ እንድትሆኑ አሁንም በአክብሮት እንጋብዛለን። ወደ ስቱዲዮ እናንተን መለስ አድርገን ሶስተኛ ቶና እኛ እየጠጣን እናንተ ጋር ቆይታ እናደርጋለን። የቤዛዊት ከበደን ፕሮግራም ነው የምናገኘው። ከሸማች ህብረት ስራ ጋር በተገናኘ የምናነሳው ፕሮግራም አለ። ፈተሽ ለማድረግ ሞክረናል። እንደው እንደዚህ አይነት የተዛባ አሰራር ሲኖር ወይንም ደግሞ ሸማቹን የማይጠቅም አሰራር ሲኖር ማን ነው እነሱንስ የሚቆጣጠራቸው የሚለውን ነገር በደንብ ፈተሽ ታደርግልናለች።
ጥሩ ሀሳብ ነው።
ወደዛው እንለፍ።
አብራችሁን ቆዩ።
ለሰባተኛ ጊዜ ከጥር 28 እስከ የካቲት 4 ድረስ የህብረት ስራ ግብይት ለሰላም ግንባታ በሚል የተዘጋጀው ባዛርና ሲምፖዚየም ላይ በምርት አቅርቦት፣ በቁጠባና ብድር እና በሌሎችም ዘርፎች ላይ የተደራጁ የህብረት ስራ ማህበራት የተሳተፉበት ሲሆን በምርቶቹ ላይም የዋጋ ቅናሽ የታየበት ነበር።
ይህንን ኤግዚቢሽንና ባዛር ስናዘጋጅ አምራች ህብረት ስራ ማህበራትም ሆነ ሸማች ህብረት ስራ ማህበራት ትርፍ ሊያተርፉ አይደለም በዓሉን ያዘጋጀ ነው። ምርትና አገልግሎታቸውን ሊያስተዋውቁና የምርቱን ጥራቱንም መጠኑንም በብዛት ማቅረብ የሚችሉ መሆናቸውን ማሳየት ነው የሚፈለገው። ስለዚህ ከዚህ አንጻር ህብረት ስራ ማህበራት አሁን በጣም ከፍተኛ ትርፍ አትርፈው ሊሰሩ ሳይሆን የመጡት በተመጣጣኝ ዋጋ ለተጠቃሚው ተደራሽ ለማድረግ ነው የመጡት። ስለዚህ በተቻለ መጠን አላስፈላጊ የግብይት ሰንሰለቶችን ቆርጠው በቀጥታ የአምራቹን ምርት ነው ይዘው የመጡት። ሸማች ህብረት ስራ ማህበራቱን ከኢንዱስትሪ ባለቤቶች ጋር በቀጥታ ተሳስረው የሚያመጧቸው ምርቶች ነው ይዘው የመጡት። ስለዚህ በተቻለ መጠን ዋጋቸው ሲታይ በጣም fair ነው። ከፍተኛ የሆነ የዋጋ ቅናሽ አለው።
ሁሉንም አይቻለሁ። ዱቄትንም ጤፍም፣ ጤፍ 3200 አለ። ነጭ ጤፍ 3400 አለ። 3300 400 አለ። 3320 ብር አለ። እንደገና ደግሞ ቀይ ጤፍ ደግሞ እስከ 29 አለ። ያ ሁሉም ዋጋቸው ግን የተለያየ ነው።
75 የሚሆኑ item ኦች ይዘን ገብተናል። የኢንዱስትሪ ምርቶች እንዲሁም እሴት የጨመርንባቸው የባልትናና ቅመማ ቅመም ምርቶችም ይዘን ከገባንበት ሁኔታ አለ። ዩኒየኑ አምራች ከሆኑ ኢንዱስትሪዎች ጋር፣ ፋብሪካዎች ጋር በመተሳሰር በተለየ መልኩ ለባዛሩ የሚቀርቡ ምርቶች ቢያንስ ከ10 እስከ 15% ዋጋ ቅናሽ አድርጎ አቅርቦልን እነዛ ምርቶች ነው ይዘን የገባነው። አሁን እኛ 20 ብር የምንሸጠው ምርት ሱቆቻችን ላይ 10 ብር፣ 15 ብር ነው።
ለምሳሌ ሩዝ ማንሳት ይቻላል። 5 ኪሎ 190 ብር ነው እዚህ የምንሸጠው፣ እዛ 225 ብር ነው የምንሸጠው። ስለዚህ ሌሎቹ ምርቶች ከ10 እስከ 15% ቅናሽ አላቸው ይዘናቸው የገባናቸው ምርቶች።
በዓመት አንድ ጊዜ ብቻ የሚከፈተው ይህ ባዛር የሸማቹን ፍላጎት ምን ያህል ያሟላል የሚለው አሳሳቢ ነው። የተለያየ ወቅትና ጊዜያትን ጠብቀው ለገበያ የሚቀርቡት ምርቶችስ በዓመት አንዴ ብቻ እንዴት ሊገኙ ይችላሉ? የሸማቹ ፍላጎትና አቅምንስ ያገናዘበ ነው ወይ?
ከፌዴራል ህብረት ስራ ጋርም ከአዲስ አበባ ከተማ ህብረት ስራ ኤጀንሲ ጋርም በዚህ ጉዳይ ላይ ስንወያይ በአመት አንድ ጊዜ በወፍ በረር ከሚሰራ በአመት ሁለት ጊዜ ቢሰራ ምናልባት የከተማው ሸማች ህብረተሰብ በጥቂቱም ቢሆን ይጠቀማል የሚል ሀሳቡ እኛ ጋም አለ። ነገር ግን ከወጪ አንጻር ባዛር ማዘጋጀቱ ከባድ ስለሆነ ነው እየተካሄደበት ያለው ነው።
በአመት ሶስት ቢከፈት ጥሩ ነው እና ለእኛም አሁን ጤፍን ብንገዛ እንደ በብዛት በአመት አናስቀምጥም። እንደገና ደግሞ በአመት ሁለቴ ብንገዛ ሶስቴ ብንገዛ ለእኛ ጥሩ ነው።
በሶስት በሶስት ወር በየኳርተሩ ቢደረግ ሸማቹንም ሆነ የገበሬውን ወይም የዩኒየኖችን ማገናኘትና ማስተሳሰር ይችላል። በዚህ መካከል ላይ ያሉ አላግባብ ተጠቃሚ የሆኑ መሀል ላይ ያሉ የንግዱ ህብረተሰብ ያልሆኑ አየር ባየር የሚሰሩትን ማክሰም ይቻላል የሚል ሀሳብ አለኝ።
ቢያንስ በአመት 3-4 ጊዜ ቢሆን አምራች የገበሬ ህብረት ስራ ማህበራቶች የሚያመርቱትን ምርት ወደዚህ ይዘው ይመጣሉ። እኛ ከነሱ ጋር እንተሳሰራለን። ከኢንዱስትሪ ምርቶች ደግሞ እኛ ከኢንዱስትሪ ተረክበን ለነሱ የምናስተሳስርበት ነገር አንድነትን ወዳጅነትም ይፈጥራል። ሸማቹ ህብረተሰብም በተመጣጠነ ዋጋ ምርቶቹ እንዲያቀርብ ያደርግ ነበር።
በጣም ትልቅ ኤግዚቢሽንና ባዛር ነው። ሀገር አቀፍ ነው። በሰፊው ነው የሚዘጋጀው። ከዛም አንጻር የሚጠይቀውን በጀት፣ የሚጠይቀው የሰው ጉልበት፣ ጊዜ ምኑ ሰፊ ስለሆነ የምናንቀሳቅሰውም የሰው ኃይል በመላው ሀገሪቱ ያለውን የህብረት ስራ ሴክተሩን የሰው ኃይል ስለሆነ በአመት አንዴ ነው አዲስ አበባ ላይ እያካሄድን ያለ ነው። እንግዲህ ክልል ህብረት ስራ ማህበራትን በክልል ደረጃ በዞን ደረጃ እንደዚህ አይነት መሰል ኤግዚቢሽንና ባዛሮችን እያካሄዱ ይገኛሉ። እንደ አዲስ አበባ ግን በአሁኑ ሰዓት እያደረግን ያለ ነው በአመት አንድ ጊዜ ነው። ይህ አምራቹን ከሸማቹ ጋር ለማስተዋወቅና ለማገናኘት እንጂ ዘላቂ የግብይት ትስስርን በመፍጠር ሂደት ትልቅ አስተዋጽኦ ቢኖረውም ዘላቂ በሆነ መልኩ ችግሩን ይፈተዋል ብለን ግን አናስብም። ስለዚህ ይህ ኤግዚቢሽንና ባዛር እንዳለ ሆኖ ክልሎችም የሚያደርጉት ኤግዚቢሽንና ባዛር እንዳለ ሆኖ specially አዲስ አበባ ላይ ግን አምራቹን በቀጥታ ከተጠቃሚው ጋር ለማስተሳሰርና አላስፈላጊ የገበያ ሰንሰለቶችን ለመቁረጥ ዘላቂ መፍትሄ ያስፈልገዋል።
የህብረት ስራ ማህበራት ከኤግዚቢሽንና ባዛር በዘለለ ዘላቂ በሆነ መንገድ የምርት ጥራት መጓደልን፣ በአምራችና በተጠቃሚ መካከል አላስፈላጊ የገበያ ሰንሰለቶች አሉ። በገበያው ላይ ብዙ ያልተገቡ የገበያ ሰንሰለቶችን መቅረፍም እንዲሁ ያስፈልጋል። በዛም የተለያዩ የመፍትሄ ሀሳቦች ይቀመጣሉ። በዋናነት በአዲስ አበባ በአምስቱ ዋና ዋና መግቢያ በሮች ላይ ህብረት ስራ ማህበራት በዋናነት የሚያመርቷቸው እንዲሁም የሚቆጣጠሯቸውን የገበያ ቦታና የገበያ ምቹነትን በተመለከተ የተለያዩ ሀሳቦች ይነሳሉ። እኚህ ቦታዎች ለሸማቹ የግብይት ዘላቂ መፍትሄ ለመስጠትም ያስችላቸዋል ተብሎላቸዋል።
ከአዲስ አበባ ከተማ አስተዳደር ጋር በመሆን በተለይ በዋና ዋና በአዲስ አበባ ከተማ በዋና ዋና መግቢያ በሮች ላይ አምስት ትላልቅ የገበያ ማዕከላትን ግንባታ ለማከናወን ፕሮጀክት አዘጋጅተናል። ፕሮጀክቱ ከከንቲባ ጽሕፈት ቤትም በንግድና ኢንዱስትሪ ቢሮም ውይይት ተደርጎበት document ኡ ላይ የጋራ መግባባት ተፈጥሯል። በዛም መሰረት ከአዲስ አበባ ከተማ አስተዳደር ጋር የኛ ፌዴራል ህብረት ስራ ኤጀንሲ በመቀናጀት already ፕሮጀክቱ ጸድቋል። በፕሮጀክቱም ላይ መነሻ በማድረግ ቦታዎችን የማፈላለግና የመረከብ ስራ እየሰራን ነው። ጎን ለጎን የዲዛይንና የ documentation ስራም እንዲሁ ከአዲስ አበባ ከተማ አስተዳደር ጋር በመሆን እየሰራን ያለንበት ሁኔታ አለ።
አምስቱ የአዲስ አበባ መግቢያዎች ላይ የገበያ ማዕከላትን መገንባቱ ለአዲስ አበባ ከተማ ነዋሪ ትልቅ እፎይታን የሚሰጥ ነው። ምክንያቱም የገበሬ ዩኒየኖችና የክልል አምራቾች በቀጥታ ቦታውን ወስዶ ግብይት የሚያደርጉበት ቦታ ስለሆነ ማለት ነው። በሁለተኛ መንገድ ስናይ ደግሞ የአዲስ አበባ ከተማ ዩኒየኖች በሙሉ መጋዘን የሌላቸው፣ ቢሮ የሌላቸው ናቸው። የመጋዘን ችግር ስላለባቸው stock የመያዝም አቅምም ስለሌላቸው የነዚህ መጋዘኖች መፈጠር ለከተማው ነዋሪ ጥሩ ጥቅም አለው ብዬ ነው ማስበው።
በአሁኑ ሰዓት ግንባታው ዲዛይኑ እየተሰራ ነው ያለው። ፕሮጀክቱ already አልቋል። የ document የዲዛይን ስራ ነው እየተሰራ ያለው።
እንደገና የተለያዩ የውጭ ሀገርንም ልምድ ማየት ያስፈልጋል። በተለይ document ዝግጅቱ ላይ የሚሳተፉ ባለሙያዎቹ የተለያዩ ሀገር፣ ደቡብ አፍሪካ ላይ ጆበርግ የሚባል ትልቅ የአትክልትና ፍራፍሬ የገበያ ማዕከል አለ። የእሱን ልምድ ማየት ያስፈልጋል። ጃፓንም ላይ እንዲህ አይነት ተመሳሳይ በጣም ትላልቅ የሆኑ ደረጃቸውን የጠበቁ ገበያ ማዕከላት አሉ። እነሱ ላይ አሁን ከሚሰሩት document ጋር የውጭ ልምዶቹንም በማቀናጀት ውጤታማ፣ ዘመናዊ፣ ደረጃውን የጠበቀ፣ የከተማችንን እድገት ታሳቢ ያደረገ ገበያ ማዕከል እንዲሆን ነው አስበን እየሰራን ያለ ነው። ስለዚህ በተቻለ መጠን ጥራቱን በማያጓድል መልኩ በአጭር ጊዜ ያልቃል ብለን ታሳቢ አድርገን ነው እየሰራን ያለ ነው።
የገበሬ ህብረት ስራ ዩኒየኖች ምርቶቻችን ለማን ነው ማስረከብ ያለብን፣ የት ነው ግብይት መፈጸም ያለብን የሚል ችግራቸውን የሚቀርፍ ነው የሚመስለኝ። ስለዚህ በፍጥነት እሱ ግንባታ ቢገነባና ለአገልግሎት ቢውል አዲስ አበባ ላይ ያለው የሸማቹ ህብረተሰብ በደንብ ተጠቃሚ የሚያደርግ፣ ጥራት ያላቸው ምርቶች በተመጣጠነ ዋጋ ሊያገኝ የሚችልበት እድልን የሚፈጥር፣ እንዲሁም የገበሬው ያመረተውን ምርት በደላሎች እንዳይበላ ተገቢውን ዋጋ የሚያገኝበት እድል የሚያጠናክር፣ ሌሎችም የገበሬ ህብረት ስራ ዩኒየኖች አምራቾች ጭምር የሚያገናኝ ጥሩ ድልድይ ነው ብዬ ነው የምወስደውና ፈጥኖ ወደ ተግባር ሊገባ የሚችልበት ነገር ቢጠናከር የተሻለ ትስስር ያጠናክራል የሚል አስተያየት ነው ያለኝ።
በአሁኑ ሰዓትም በተለይ በአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች ላይ በንግድና ኢንዱስትሪ ቢሮ አማካኝነት የተገነቡ የገበያ ማዕከላት አሉ። ስለዚህ እነዛ ገበያ ማዕከላትም በተለይ በአዲስ የሚሰሩት ተገንብተው እስኪያልቁ ድረስ አሁን ተገንብተው ሙሉ በሙሉ አገልግሎት ያልሰጡ ያልሆኑ የገበያ ማዕከላትንም በመለየት እነሱ ላይ አምራች ህብረት ስራ ማህበራት ምርታቸውን በነዛ ገበያ ማዕከላት የማቅረብ ስራ እንዲሰሩ እየሰራን ያለነው ስራ አለ። ስለዚህ አሁን ወደ ጀሞ ላይ አንድ የገበያ ማዕከል ላይ ህብረት ስራ ማህበራት ምርታቸውን በማቅረብ የማከፋፈል ስራ ጀምረዋል። ኮልፌም ላይ እንዲሁ በቅርብ እንጀምራለን። ወደ ቃሊቲም እንዲሁ በተመሳሳይ ከንግድና ኢንዱስትሪ ቢሮ ጋር ተነጋግረናል። ስለዚህ እነዛኞቹ ትላልቅ የገበያ ማዕከሎች ተገንብተው ስራ እስኪጀምሩ ድረስ አንደኛ ተገንብተው ስራ በተሟላ ሁኔታ ወደ ስራ ያልገቡ ገበያ ማዕከላት ላይ አምራች ህብረት ስራ ማህበራት ምርቶቻቸውን አቅርቦ በጅምላም በችርቻሮም እንዲሸጡ የማድረግ ስራ እየሰራን ነው። ከዛ ጎን ለጎን ደግሞ እንደዚህ በዚህ ኤግዚቢሽንና ባዛርና ሌሎች የግብይት ትስስር መድረኮችም አሉ። በነዛ መድረኮች ጋር አስተሳስረን አምራች ህብረት ስራ ማህበራት ከሸማች ህብረት ስራ ማህበራት ጋር በመተሳሰር የአዲስ አበባ ህብረተሰብ የሚፈልጋቸውን የአምራች ህብረት ስራ ማህበራት ምርቶችን 10 ህብረት ስራ ዩኒየኖች አሉን። ወደ 141 የሚሆኑ ሸማች መሰረታዊ ህብረት ስራ ማህበራት አሉን። በእነዚህ ህብረት ስራ ማህበራት በኩል በአዲስ አበባ ከተማ በተለያዩ ክፍለ ከተሞችና በተለያዩ ወረዳዎች ላይ ተደራሽ የማድረግ ስራ እንሰራለን ብለን ነው እየሰራን ያለ ነው።
ፍሬ ምን አገኘሽ?
ምን ቡና ነው ዛሬ ምን የሚገኝ ነገር አለ? ሌላ በቀን በዓለም ላይ
ቡና በተለያየ አይነት እና በተለያየ አይነት መልክ መቅረብ መቻሉ
ሙያ ያገኘው ልበል ያቆላል አፈጫጭ እና ቅመሞች
እሱማ ተአምር ነው። የሚጨመር ቅመም አይነት አለ።
ያው እንደምታውቀው እኔ ብዙ ቡና ጠጪ አይደለሁም፣ ግን ዛሬ ስቀምስ ስቀምስ በዓለም ላይ 2 ቢሊዮን በላይ ቡና በቀን ይጠጣል። 2 ቢሊዮን ሲኒ በላይ ቡና ይጠጣል እና የዓለም ቁጥር ዛሬ ከፍ እንዳረኩት እምነት አለኝ።
አዎ፣ 2.1 ቢሊዮን ሲኒ። ለማንኛውም ተመልካቾቻችን ቡና ኢትዮጵያ የቡና ሀገር ነች። ቅድምም ፍሬ በተለያዩ አሃዞች እንደምትነግረን ከአፍሪካ ቡናዎች ውስጥ 40% የምታቀርበው ለገበያ ኢትዮጵያ ነች። የቡና ሀገር ሁና ግን የቡና ፌስቲቫል፣ የቡና በዓል፣ የቡና ቀን፣ የቡና ኤግዚቢሽን፣ ቡና ዙሪያ የሚካሄዱ አጠቃላይ ፕሮግራሞች የሌሏት ሀገር ነበረች። ገና ይሄ ሁለተኛው ነው። ለማንኛውም በዚህ ደረጃ መኖሩ የቱሪዝም የሚስብበት እድል አለው። ቀጥሎ የሌሎች ሀገራት አሉ። አሁን ቡናችንንም brand ለማድረግ ለማስተዋወቅ ይረዳል። እነ ቦስተን ዓለም አቀፍ የቡና ኤግዚቢሽንና ኤክስፖ አላቸው። ይሄ ደግሞ አንድ ሲኒ ቡና እንኳን ሳያመርቱ የቡና ኤግዚቢሽን ያደርጋሉ። በዛ ከፍተኛ ገቢ ይገኛል ከኤክስፖርቱ በላይ ማለት ነው።
Normally እኛ ከመላኩም ብቻ ሳይሆን እነዚህ አምራቾቻችንን ስንመለከት በቀጥታ ብዙዎቹ ተጠቃሚዎች አይደሉም። አምርተው ለገበያ ከሚያቀርቡ 35% ብቻ ናቸው ቀጥታ ተጠቃሚ የሆኑት። ሌሎቹ ግን በተለያዩ ሰንሰለቶች ነው 65% ያክሉ የሚጠቀሙትና ዘርፉን በደንብ በደንብ ምንድን ነው system ነው የሚባለው ዘርግቶ ትክክለኛ ጥራት ያለው ቡና ወደ ዓለም ገበያ በማቅረብ ረገድ ብዙ ሊሰራበት የሚገባ ጉዳይ ነው። ከጥራትም አኳያ ይነሳል። ብዛት አለ እንጂ ጥራት የለም። ጥራት የሌለው ደግሞ የአመራረት መንገዳችንና ኤክስፖርት የምናደርግበት መንገድ ችግር ነው እንጂ የኛ እንደውም organic ስለሆነ ወይም በተፈጥሮ የሚመረት ስለሆነ በዓለም ላይ እጅግ የሚወደድ ቡና ነው።
አዎ፣ ተፈጥሯዊ ነው። ቀጥሎ ደግሞ ጭራሽ የጫካ ቡናም አለ። ዞሮ ዞሮ ባለፈው አመት ብቻ 830 ሚሊዮን ዶላር ነው ያገኘነው። በጣም ትንሽ ነው። 1 ቢሊዮን እንኳን ከቡና አላገኘንም። እቺን ይዘን ነው የኢኮኖሚ ዋልታ ቅድም እንዘፍናለን ብለን ቃል ገብተን ነበር።
ቡና ቡና የምንለው። ተው ነው።
ወደ በኋላ እና ለማንኛውም መውጫ ላይ የኢኮኖሚ ዋልታ በጣም ብዙ
ቡና ቡና የገቢ ምንጫችን ጠዋት ጠዋት የሚቀሰቅስ።
አብራችሁን ቆዩ ተመልካቾቻችን። ዓለም ሸማች ነው፣ የቡና ኤግዚቢሽን ላይ ያለ ነው።
ሁሉም ሸማች በየጊዜ የመጣው የዋጋ ንረት ያሳስበዋል። የዋጋ ንረቱን ለመቋቋም ደግሞ ወደ ሸማች ማህበራት ያቀናል። የህብረት ስራ ማህበራት መቋቋም ዋና ዓላማው አባላት በተናጠል በመስራት ሊወጧቸው የማይችሏቸውን ኢኮኖሚያዊና ማህበራዊ ችግሮችን በጋራ ሆኖ ለመፍታት በማቀድ ነው። ነገር ግን ከዓላማው በማፈንገጥ በህብረት ስራ ማህበራት ስም የተሰየሙ አንዳንድ አመራሮች የማህበሩን ካዝና በመመዝበር በሸማች ማህበሩ አባላት ስም የወጡ ሸቀጣሸቀጦችን፣ መሰረታዊ ፍጆታዎችን ለተለያየ ዓላማ ሸማቾችን ተጠቃሚ እንዲሆኑ በማሰብ የተያዙ ባጀቶችን ወደ ራሳቸው ኪስ በመክተት የግል ጥቅማቸውን ሲያስጠብቁ የኖሩ አሉ።
የሸማች ህብረት ስራ ማህበራት አያውቃቸውም ነበር። አለአግባብ ወደ ግለሰብ ተላልፈው ከዛም የንግድ አገልግሎት ከመስጠቱም አልፈው የመኖሪያ ቤትነት እስኪሆን ድረስ የደረሰበት ሁኔታ ነው ሲቀርብ የነበረ ማለት ነው። አሁን እነዚህ በትግል ወደ ስርዓት ለመምጣት ጥረት ያደረግንበት ሁኔታ ነው ያለው። አሁን በህግ ክርክር አድርገን ያሸንፍንበት ሁኔታ ነው ያለው። የሚቀረው አፈጻጸም ብቻ ነው ማለት ነው። ለዚህ አራቱንም ሱቆች በህግ ተከራክረንም አሸንፈንም ወደ ታለመለት ዓላማም እንዲሸጋገር አንድ ጥረት እያደረግን ያለንበት ሁኔታ ነው ያለው ማለት ነው። ምርቶች እያሉ የሉም የሚባልበት ሁኔታዎች ይፈጠራሉ። በሌላ በኩል ደግሞ አለአግባብ ኮታውን ጨምሮ የመውሰድ፣ አለአግባብ ኮታውን ቀንሶ የመውሰድ ሁኔታዎች ይታያሉ ማለት ነው። ይህንን በኮታው የተመደበውን አካል ከዛ ውጭ በመቀራረብ በመተዋወቅ ደግሞ በደብዳቤ ይህን ያህል ኪሎ ስኳር ስጠው፣ ይህን ያህል ሊትር ዘይት ስጠው ይባላል። ሌላ ሰው የማይገባው ይወስዳል። ለሱ የተመደበለት ሰው ደግሞ ሲጠይቅ ደግሞ የለም ይባላል። እንደዛ አይነት ችግሮች አሉ ማለት ነው።
በህብረት ስራ ማህበራት ውስጥ የንብረትና ገንዘብ ጉድለት ሲደርስ ጉድለት አድርሷል የተባለው ሰው ጥፋተኛ ሆኖ ሲገኝ ያጎደለውን ገንዘብ ወይም ንብረት ከነወለዱ እንዲሁም የሚወሰነውን ካሳና ኪሳራ እንዲመልስ የህብረት ስራ ማህበራት አዋጅ ቁጥር 985 2009 ዓ.ም ላይ ሰፍሯል። ይህንን ባደረጉ አመራሮች ላይ ምን አይነት የህግ እርምጃ ተወስዷል?
ከገንዘብ ጉድለት ጋር ተያይዞ የሚፈጠሩ በርካታ ችግሮች አሉ። ለምሳሌ እንደ አዲስ አበባ ከተማ አስተዳደር የዛሬ 2 ዓመትም የተደረገ አንድ ጥናት ነበረ። ያ ጥናት የሚያሳየው ወደ 15 ሚሊዮን ብር አካባቢ የገንዘብ ጉድለት እንደነበረ ነው የሚያሳየው ከተማ አስተዳደሩ ላይ። ከተማ አስተዳደሩ ላይ ይሄን ያህል ገንዘብ በሸማች ህብረት ስራ አመራሮች ተመዝብሯል ወይም ጠፍቷል ተብሎ ማረጋገጫዎች ነበሩና እነዛን ማረጋገጫዎች አጥርተን በህግ የሚጠየቁትን በአስተዳደራዊ የሚጠየቁትን በመጠየቅ አሁን እስካሁን እስከዚች ካለ ሰዓት ከ12 ሚሊዮን ብር በላይ ተመላሽ ሆኗል። ለዚህም አስፈላጊ ሰነዶች አሉ፣ ደረሰኞች አሉ የተመለሱበት።
የህብረት ስራ ማህበራት የህብረተሰቡ ናቸው፣ የህዝቡ ናቸው። ያም ተመራጭ መሪ ከህብረተሰቡ ነው የተመረጠው። ስለዚህ ያን መገለል አይፈልገውም። ስለማይፈልገው ይቆጠባል። አውቆ ሆን ብሎ ምዝበራ የፈጸመ ያስፈጸመ እምነት ያጎደለ ሰው የፍትሐብሔርም የወንጀልም ቅጣት ብቻ ሳይሆን ከአባልነት ይወገዳል።
እያንዳንዱ ህብረት ስራ በህግና በስርዓት ነው የሚመራው ማለት ነው። በህግና በስርዓት ነው የሚመራው ሲባል አዋጁ አለ፣ ህብረት ስራ ባለሙያዎች አሉ፣ እዛ የሚሰሩ የቅጥር ሰራተኞች አሉ፣ ስራ አስኪያጅ አለ፣ አመራሩ አለ። እነሱ አንድ ላይ ሆነው ወይንም ደግሞ እርስ በርሳቸው ገንዘብ አጠፉ ከተባለና ይሄ ነገር መጀመሪያ በኦዲት ነው የሚረጋገጠው። ከተማ አስተዳደሩም በየጊዜው ደረጃ ያለም ህብረት ስራ ጽህፈት ቤት ክፍለ ከተማም ወረዳም ማለት ነው። ኦዲት ሰራተኞች አሉት፣ ኦዲት ባለሙያዎች አሉ። ኦዲቱ ይሰራል። ኦዲት ከተሰራ በኋላ የኦዲት ሪፖርቱ ለጠቅላላ ጉባኤ ይቀርባል። ለጠቅላላ ጉባኤ ከቀረበ በኋላ እንግዲህ እዛ ላይ አጎደለ የተባለ ግለሰብም ይታወቃል ማለት ነው። ሪፖርቱ ይፋ ነው የሚደረገው እኛ ጋር። ይፋ ከተደረገ በኋላ ያን ገንዘባቸውን የሚመለስበት ሁኔታ በደብዳቤ የሚገለጽበት ሁኔታ አለ። አጠፋ የተባለው ሰው ያጠፋውን ብር እስከነወለዱ እስከነ ኪሳራ መመለስ አለበት ማለት ነው። ኪሳራውንም ወለዱንም ለመመለስ ፈቃደኛ ካልሆነ ምን አለን ማለት ነው? እኛ ማስረጃዎች አሉ። የኦዲት ሪፖርቱ ማስረጃ ነው ማለት ነው። መጀመሪያ በሽምግልና ዳኝነት ነው የሚታየው እኛ ጋር። የሽምግልና ዳኝነት ከመጀመሪያ ደረጃ ፍርድ ቤት እኩል ነው። ይህንን right አዋጁ ሰጥቶናል ማለት ነው። የሽምግልና ዳኝነት ከመደበኛ ፍርድ ቤት የተሻለና ብልጫ አለው ተብሎ የሚታሰበው ጊዜና ገንዘብን ይቆጥባል፣ ቀጠሮን ምናምን ይቆጥባልና ባጭሩ ገንዘብ አጠፋ የተባለና የተረጋገጠበት ሰው አዋጁ ምንድን ይላል? አጠፋ የተባለውን ገንዘብ በተመለከተ በ2 ቀን ውስጥ ለጠፋውና ላጠፋው ገንዘብ ምላሽ እንዲሰጥ በደብዳቤ ይጠየቃል ይላል። ይሄን ነገር አክብሮ ምላሽ የማይሰጥ ከሆነ መደበኛ ፍርድ ቤት ላይ ክስ ንብረትና ገንዘብን አስመልክቶ ክስ መመስረት እንደምንችል አዋጃችን ያስቀምጣል።
ሸማቹ እፎይታ አገኝበታለሁ፣ በጥራትም ካላስፈላጊ የዋጋ ጭማሪ ራሱን ለመከላከል ጎራ ከሚልባቸው የህብረት ስራ ማህበራት ውስጥ ከምርት እጥረት በዘለለ የተለያየ መጉላላት፣ ምርቱ እንዳልገባ እንዲሁም እንዳላለቀ በመንገር የተፈቀደላቸውን ኮታ የሚነፈጉ በርካታ ሸማቾች አሉ።
በተለይ ሸማች ህብረት ስራ ማህበራት የህዝቡ ናቸው፣ የህዝቡ ናቸው። አገልግሎት የሚሰጡት የተደራጁት በህዝቡ ሀብት ነው፣ በህዝቡ ገንዘብ ነው። የሚያገለግሉትም ህዝቡን ነው። መሪዎቻቸው የተመረጡትም ከህዝቡ ነው። ተቀጣሪዎቹም የመጡት ያው እዛው ህብረተሰቡ ውስጥ ካሉ ሰዎች ነው። So ሌባ የሚሰርቅ ከሆነ የሚያቀብልበት ቦታ ሊኖረው ይገባል። ተቀባይ ያስፈልገዋል። ሌብነት ከህብረተሰቡ እይታ ውጭ ሊሆን አይችልም በምንም መንገድ። ህብረተሰቡ ያያል፣ ይሰማል። እንደ ሌላው ሌብነት ህብረተሰቡ ምን አገባኝ ብሎ ዝም ማለት የለበትም። ምክንያቱም የራሱ ገንዘብ ነው እየተሰረቀ ያለው። ስለዚህ የሸማች ህብረት ስራ ማህበራት አባል የሆነም ያልሆነም ህብረተሰብ ክፍል ማህበራቱ ሲሰረቁ ሲያይ፣ ከማህበራት አካባቢ ሌባ ሲያይ፣ የማህበር ተቀጣሪም ይሁን የማህበር አመራር ተመራጭ አመራርም ቢሆን ጥቆማ መስጠት አለበት በአካባቢው ላሉ ለሚመለከታቸው አካላት።
ወረዳ አለ፣ ክፍለ ከተማ አለ፣ ማዕከሉም አለ። በዋናነት ይህንን ክትትል የሚሰራው የኢንስፔክሽን ክፍላችን ነው። የኢንስፔክሽን ክፍላችን ከድጋፍ ባለፈ መስመር የሚለቁና የአሰራር ጥሰት እንዳለ የኢንስፔክሽን ሪፖርቱ ያሳያል። አዋጁ ምንድን ይላል? በኦዲት የተገኘ ብቻ ይጠየቃል አይደለም የሚለው የኛ አዋጅ። በኦዲትና በኢንስፔክሽን የተገኘ በህግ አግባብ መጠየቅ እንዳለበት ያስቀምጣልና ጠንካራ ቁጥጥር ነው ያለን ማለት ይቻላል። ይህንን የምልበት ምክንያት ስላለኝ ነው። ወረዳ ላይ ብትሄጂ የኢንስፔክሽን ሰራተኞች አሉ፣ የኢንስፔክሽን ስራዎችን ይሰራሉ፣ የኢንስፔክሽን ግኝቶች ይገኛሉ ማለት ነው። ክፍለ ከተማም ላይ እንደዛው ኢንስፔክተሮች አሉ። አዲስ አበባ አስተዳደርም ላይ ኢንስፔክተሮች አሉና በዛ ግኝት መሰረት ግኝቶች ማግኘት እንችላለን።
የህብረት ስራ ማህበራት ሸማቾችን ካላስፈላጊ እንግልት እንዲሁም ካላስፈላጊ የዋጋ ምዝበራ መከላከል ይኖርባቸዋል። የተለያየ የንብረትና የገንዘብ ጉድለት ሲደርስም በህግ ተጠያቂ በማድረግ ሸማቾች በማህበሩ ላይ አመኔታ እንዲኖራቸው እንዲሁም ሁል ጊዜ ከአድሎ የጸዳና ፍትሐዊ የሆነ ግብይት ማድረግ አለባቸው።
ማንኛውም ሰው በማንኛውም ጊዜ እዚህ ሸማች ላይ እንደዚህ አይነት ችግር አለ ከተባለ ለኤጀንሲው ብቻ አይደለም፣ ለክፍለ ከተሞችም ለወረዳዎችም በየደረጃው ማሳወቅ ይችላሉ። ያችን ነገር ተከታትለን ማስፈጸም ግዴታችን ነው። ተባብረን ብንሰራ የበለጠ ውጤት እናመጣለን የሚል እምነት አለኝ።
ቡና የሚቆላ፣ የሚፈጭ፣ የሚጨምቅ ቴክኖሎጂም እዚህ ኤግዚቢሽን ቀርቧል። እንግዲህ ላመለጣችሁ ዓለም ሸማች እንደዚህ ዘርዘር አድርጎ እያሳያችሁ ይገኛል። ምን ገረመን አልሽኝ? እዚህ ጋር ቡና ኢትዮጵያ ውስጥ በሰው ኃይል ነው ይዘፈዘፋል፣ በገንዳ
የሚታጠብ የምናየው በስፋት
ይፈለፈላል፣ በእጅ ይለቀማል ምናምን። እሱን የሚሰራ አንድ ቴክኖሎጂ መጥቷል። እዚህ ጉልበት፣ ጊዜን፣ የውሃ ብክነትን ከፍ ያደርጋል።
ጥራትንም
ብዙ ጊዜ በዛ በሚፈለፈልበት ወቅት የሚሸርፍ፣ የሚሰባበርና ደረጃውን ከደረጃ ውጭ የሚሆኑ ቡና አይነቶች አሉ። እሱን እንኳን በደህና መልኩ የሚያሳልፍ የቡና ማሽን አይቻለሁ። ይሄ ደግሞ በእንደዚህ አይነት ደረጃ ቴክኖሎጂ መምጣት መቻላቸው ግብርናችንንም ያሳድጋል። ብዙ ጊዜ ግብርናው በቴክኖሎጂ አልተደገፈም ተብሎ ስለሚወራም ከዛ አንጻር አሪፍ ነገር አይቻለሁ።
እውነት ነው። ጥራቱንም ከፍ ሊያደርገው ይችላል። በተለይ ኤክስፖርት ለሚደረጉ ምርቶች በዚህ መንገድ ጥራታቸውን ጠብቀው ወደ ዓለም ገበያ እንዲቀላቀሉ ለማድረግ ትልቅ አስተዋጽኦ ነው የሚኖራቸው በቴክኖሎጂ መደገፋቸው ማለት ነው። በዋናነት እንደዚህ የቡናና ሻይ ባለስልጣን ይህንን ኤግዚቢሽን ሲያዘጋጀው እንደዚህ አይነት የልምድ ልውውጦችን፣ የንግድ ልውውጦችን፣ የንግድ ትስስሮችን ለማድረግ ነውና ከየዘርፉ እዚህ መገኘታቸው ዘርፉን ለማሳደግ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
አዎ፣ እንግዲህ ለሚሊዮኖች የስራ እድል ፈጥሯል። ቅድም እንዳልነው ከችግኝ ዝግጅት፣ ማብቀል፣ ማጓጓዝ፣ መልቀም ብዙ ሰዎች የስራ እድል ይፈጥርላቸዋል። በሚሊዮኖች የሚቆጠሩ ናቸው የዚህ እድል ተጠቃሚ የሆኑት። አሁን ደግሞ እንግዲህ exporter ኦችም የቡናን ደረጃ አንድ ከፍ አድርገው ደግሞ እሴት ጨምሮበት የሚልኩትንም አይተናል። ይሄ ደግሞ ከኢትዮጵያ ለሚሸምቱ አካላት ተጨማሪ አቅም የሚሆን ነው። ለኢትዮጵያ ደግሞ የተሻለ የውጭ ምንዛሬ የምታገኝበትን እድል ያመቻቻል። ወደ ስቱዲዮ ስንሄድ የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ከፋና ጋር በመተባበር የሚያቀርብላችሁ የአዲስ አበባ ገቢና የታክስን ጉዳይ የሚመለከት የአፈጻጸም፣ የሂደት፣ የአሰራር አንዳንዴም የከፋዮች ቅሬታ የምናስተናግድበት ነው። እሱን እናያለን።
አዎ፣ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዓለም ሸማች በሚሊኒየም አዳራሽ።
መዲናችን አዲስ አበባ ከሀገራችን አጠቃላይ ገቢ ከሁሉም የሀገሪቱ ክልሎችና አካባቢዎች አንጻር ሲታይ ከፍተኛ ስለመሆኑ ይነገራል። ይህ ገቢ ግን በከተማዋ ያላትን አቅም ያህል በትክክለኛ መንገድ እየተሰበሰበ ነው ለማለትም ያዳግታል። ይህ የተረዳው የከተማዋ ገቢዎች ባለስልጣንም ከቅርብ ጊዜ ወዲህ አዳዲስ አሰራሮችን ዘርግቶ ወደ ተግባርም ገብቷል። ይህን ምክንያት አድርገንም ወደ አንዱ ክፍለ ከተማ ጎራ ብለናል።
ገቢ ማሻሻያው ዋና ዓላማ ምንድነው? ህገወጥ አሰራርን መከላከል፣ መቀነስ እና ህጋዊነትን ማስፈን ማረጋገጥ ነው ዋናው ዓላማ። መንግስትም ከላይ እስከታች ይህንን የህግ የበላይነት እንዲከበር፣ ህግ የማስፈን ስራ እንዲከበር፣ በእኛም በኩል ደግሞ መስራት የሚገባንና ህገወጥነትና ፍትሐዊነት እንዲሰፍን የማድረግ ስራውን ነው ለመስራት ጥረት እያደረግን ያለ ነው።
የኮልፌ ቀራንዮ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በመጀመሪያው የ2012 በጀት ዓመት የ6 ወራት አፈጻጸሙ ለመሰብሰብ ከታቀደው 742 ሚሊዮን ብር ውስጥ 687 ሚሊዮን ብር በላይ ሰብስቧል። የእቅዱን 92.5% እንደማለት ነው። ታዲያ የገቢ ማሻሻያ መረጃ አሰባሰቡ የበለጠ ገቢ ለመሰብሰብ ያግዛል ነው የተባለው።
የገቢ ማሻሻያ እቅድ ከከተማ ጀምሮ ነው እንዲወርድ የተደረገው። ስለዚህ ያንን እቅድ ይዘን የእኛን ነባራዊ ሁኔታ ተመስርተን ራሳችንም እቅድ በማቀድ ከክፍለ ከተማ አስተዳደሩ ጋር በመግባባትና ስራውን በጋራ እንድንሰራ ተግባብተን ነው ወደዚህ ስራ የገባ ነው። ይህን ስራ ስንሰራ በእኛ በኩል በቅድመ ዝግጅት ስራዎች መሰራት ያለባቸውን ግብአቶች የማሟላት፣ መረጃዎችን፣ ሰነዶችን የማሟላት እንዲሁም ደግሞ የሰው ኃይል ስምሪቱንም የማመቻቸት ሁኔታዎችና ከክፍለ ከተማ አስተዳደሩ በጎ ፍቃድ ማስተባበሪያ ጽሕፈት ቤትና ከአስፈጻሚው አካል ጋር በጋራ በመነጋገር ስራ አጥተው በቤት የተቀመጡ ልጆችን በማሰባሰብና ወደኛ በማምጣት ወደ 150 ያህል በጎ ፈቃደኛ ወጣቶችን ይዘን እንዲሁም ደግሞ የገቢ ጽህፈት ቤት ሰራተኞችን ይዘን ወደ ስራው የገባ ነው።
የገቢ ማሻሻያ መረጃ የመሰብሰብ ስራ የክፍለ ከተማውን ሁሉንም ወረዳዎችን ያካተተ ነው። የባለፈው ጥር ወር መጨረሻ አካባቢ ጅማሬውን አድርጓል።
ጥር 26 ጀምሮ በሁሉም ወረዳዎች ወደ ስምሪትና ስራውን ለማስጀመር ጥረት አድርገናል። ይሄ ምንድነው? አንደኛው የገቢ ጉድለታችንን እና የታክስ ቤዙን ለማስፋት የሚሰራ ስራ ነው የሰራ ነው። ያለ ንግድ ፍቃድ የሚነግዱ ግብር ከፋዎችን መረጃ መሰብሰብ ነው። እንዲሁም የአማካኝ የቀን ገቢ ግምት የሌላቸውን ግብር ከፋዎች መረጃ መሰብሰብ ነው። ከዚህ በፊት ልኬት ያልተፈጸመላቸው የውጭ ማስታወቂያ መረጃዎችን መሰብሰብ ነው። የህንፃ እና የቦታ ግምት የሌላቸውንም እንዲሁ መረጃ ማሰባሰብ ነው። በተለያዩ ቀጣሪ ድርጅቶች መንግስታዊ የሆኑትንም በተለያየ አጋጣሚ የደሞዝ ገቢ ግብር የማይከፍሉም ጭምር እንዳሉ ስላሉ እነዚህንና ቤት አከራይተውም ራሱ ግብር የማይከፍሉትን ነው መረጃ ለመሰብሰብ የተነሳ ነው።
Tax base ኡን ለማስፋፋት ነው የተፈለገው። ስራችን ትንሽ ድካምም ቢሆን በየቤቱ እየገባን እየሰራን ነው ያለነው።
የነባር ሰራተኛና በጎ ፈቃደኛ ሰራተኞችን አቀናጅተን ያው ቤት ለቤት እየዞርን እየሰራን ነው። በተለይ ማዘጋጃ ቤታዊ ገቢ ላይ ትኩረት አድርገን እየሰራን እንገኛለን ማለት ነው።
ክፍለ ከተማው 150 ያህል በጎ ፈቃደኛ ወጣቶችን ይዞ ነው በየወረዳዎቹ የተሰማሩት። ለነሱ አጋዥ የሆኑ ባለሙያዎችም አብረዋቸው ስራዎቻቸውን ያካሂዳሉ ተብሏል።
አሁን በዚች እንግዲህ በየወረዳው እነዚህም በጎ 150 ነው እና 15 ወረዳዎች አሉ። በ15ቱም ወረዳዎች 10 10 በጎ ፈቃደኛና 5 5 የገቢ ጽሕፈት ቤት ሰራተኞችን በማቀናጀት በየወረዳው በአንድ ቡድን 3 ሰዎችን በማድረግ ነው ስምሪቱን የሰጠ ነው። በዚህም በ4 ቀን ውስጥ እስካሁን 5723 በላይ የሚሆኑ መረጃዎችን እና ከታክስ መረብ ውጭ የነበሩትን ለማግኘት የቻልንበት ነው።
ዛሬ ሰባተኛ ቀናችን ነው ከጀመርን። ከነባሮቹ ጋር ተቀናጅተው እየሰሩ ያሉበት ሁኔታ ጥሩ ነው። እስካሁን ባለን መረጃ አሰባሰብ የተሻለና ውጤታማ ነው ብለን የወሰድነው። ስለዚህ እስካሁን ጥሩ ነው፣ በ commitment እየሰሩ።
በተለያዩ መንገዶች የገቢ ማሻሻያ መረጃ በመሰብሰብ ላይ ለሚገኙት በጎ ፈቃደኛ ወጣቶችና ባለሙያዎች ከተለያዩ አካላት ትብብር አለማድረግ አንዱ እንቅፋት እንደሆነባቸው ተጠቁሟል።
መረጃ አሰባሰቡ ላይ ያው መረጃ ለመስጠት ፈቃደኛ አለመሆን፣ እነዚህ እንግዲህ በዚህ ክፍለ ከተማ ውስጥ የሚኖር ማንኛውም ቤት የሚያከራይም ይሁን ያለ ንግድ ፍቃድ የሚነግድም ይሁን ልኬት ያልተፈጸመለትም ይሁን እነዚህ መረጃው ደሞዝ እየተከፈለው ግብር የማይከፍል ከሆነ፣ ቤት እያከራየ የአከራይ ተከራይ የማይከፍል ከሆነ እነዚህ መረጃዎች ለመስጠት ፈቃደኛ የማይሆኑ ግለሰቦች፣ ድርጅቶች አሉ። እነዚህን መረጃዎች ነው የምንሰበስበው። ስለዚህ ሲሄዱ ያው ባለቤቱ የለም፣ መረጃ ለመስጠትም ቢኖርም በር የመዝጋት አልፎም ተርፎ ውሻ እስከ መልቀቅ እንዲህ እንዲህ አይነት ነገሮች የሚታዩ አሉ።
ትንሽ የቦታና ቤት ላይ ወይም ነዋሪ ማለት ነው ትንሽ ችግር አለ። ሰው እያለ የለም ብሎ በር የሚዘጉበት ምክንያት አለ። አንዳንዶቹ ደግሞ መረጃውን መስጠት ፍላጎት የላቸውም። አንዳንድ ሰው እኛን እያዩ በሩን ዘግቶ ይሄዳሉ። በሩን ስናንኳኳ አይከፍቱም። አንኳኩተን ስለማይከፍቱ እንትኑ ላይ ለጥፈን እንሄዳለን ማለት ነው በራቸው ላይ።
ቤት ለቤት ስንዞር ሰው መረጃ ለመስጠት ፈቃደኛ አለመሆን ችግር አለ። አንደኛ ባለቤቶቹ ቤት ያለመገኘት ችግር ስላለ ሰራተኞች ወይ ቤት ያሉት መረጃ ለመስጠት ፈቃደኛ አለመሆን ነው። ይሄን ደግሞ ያው ደብዳቤ እየሰጠን ካሉም እየሰጠን በእጅ ከሌሉ ደግሞ እየለጠፍን ማስታወሻ እያስቀመጥንላቸው እንሄዳለን። ቢሮ እየመጡ መረጃው የሚሰጡበት ሁኔታ አለ ማለት ነው።
ከጥር 26 እስከ 29 ባሉ ተከታታይ ቀናት በክፍለ ከተማው የተሰራው ስራ 5723 ያክል ግብር ከፋዮች በተገቢው መንገድ ለሀገር ገቢ የማያደርጉ እንደሆነ ተጠቁሟል። ይህ መሆኑ ለከተማዋ ብቻ ሳይሆን ለሀገርም መልካም አይደለምና ትብብር ቢያደርጉ የሚሉት የስራ ኃላፊዎቹ ናቸው። እኛም በዚሁ አበቃን።
ግብር ፍትሐዊነትን ለማረጋገጥ አንደኛ ሰው ባገኘው ኪራይ ላይ በተለይ ባለፈውም በብዛት እንደ ኮልፌ ሰርተናል። አሁን የሚቀሩን ቤቶች ስላሉ ያለመሰላቸት መረጃ በመስጠት እንዲተባበረን ነው።
መተባበር ግዴታ አለበት። መረጃ ለመስጠት ፈቃደኛ መሆን አለበት። ያው ዋናው ዓላማ ምንድን ነው? እንደ ነዋሪነትም እንደ ዜግነትም ግብር የመክፈል ግዴታም ኃላፊነትም ስላለብን መረጃ ለመስጠት ፈቃደኛ ሆኖ ከኛ ጋር ተባብሮ መስራት በማህበረሰቡ ዘንድ ይጠበቃል። ይሄ ነው ዋናው ነገር ማለት። ካልሆነ ግን መረጃውን ባገኘን ጊዜ ደግሞ የመጠየቅ መብት እስካለን ድረስ ተጨማሪ ወለድም ቅጣትም አክሎበት ነው የሚመጣው። በቆየ ቁጥር ያ ስለሚሆን ቀድሞ አሁን በሚሰበሰብበት ወቅት ቀድሞ መረጃውን መስጠትና ካላስፈላጊ ወለድ፣ ቅጣት እንዲሁም ደግሞ እስከ እስራት ድረስ የሚያደርሱ ጉዳዮች ሊመጡ ይችላሉና እነዛ ጉዳዮች እንዳይሆኑ ቀድሞ ማህበረሰባችን ተገንዝቦ ፈቃደኛ ሆኖ እኛ ልጆቹን ስናሰማራ ባጅ አላቸው፣ ከኛ የተሰማሩ መሆኑ ይታወቃል። በትክክለኛ ደብዳቤም ይዘው ነው እየሄዱ ያሉት። መረጃ በዛ ልክ እየሰጡን ቢሄዱ የበለጠ የምንሰራበት ሁኔታ ይኖራል።
ቡና እንዴት ተገኘ የሚል ታሪክ ሰርተህ ታውቃለህ?
ቡና እንዴት ተገኘ አሃ፣ በረኛው ነው።
ሰምተህ? አዎ። በረኛው። ብዙ ጊዜ ይሄን ለማጎልበት የተለያዩ የስዕል ስራዎች አሉ። ሚሊኒየም አዳራሽ ነበርን። ቡናና ሻይ ባለስልጣን በሚያዘጋጀው የቡና ኤክስፖ ውስጥ ነበርን። የተለያዩ ጉዳዮችን ለመዳሰስና ለእናንተ ለማስቃኘት ሞክረናል። ላልተገኘ ላለፈው ሰው በሚቀጥለው ዓመት ምንድን ነው የያዘው የሚለውን ነገር በአእምሮ ይዞ አዲስ እንደዚህ በአመቱ ሲከፈት ደግሞ እንዲመጡ ያስችላቸዋል።
አዎ፣ ቡና አብቃዮች፣ ህብረት ስራ ማህበራት፣ ቡና የሚያቀናብሩ፣ የሚያሽጉ፣ ኤክስፖርት የሚያደርጉ፣ ቡናን በተለያየ መንገድ ቡና ላይ የሚሰማሩ ማሽን አቅራቢዎች በብዛት አይቻሉ። በተለይ ከማሽን ጋር ተያይዞ ደግሞ ለምሳሌ ከዚህ በፊት 1 ኪሎ ቡና ለማጠብ እስከ 22 ሊትር ውሃ ያስፈልጋል። ያው ሲታጠብ፣ ሲፈለፈል፣ ሲለቀም process ውስጥ ያ ደግሞ ወደ ወንዝም የሚቀላቀል ነው። አካባቢ ላይም የራሱ አስተዋጽኦ ይኖራል። ያው እጣቢ ከመሆኑ ጋር ተያይዞ organic ም ቢሆን አሁን አንድ ያየሁት ማሽን ራሱ በ1 ሊትር 3 ኪሎ ግራም፣ ያኛውን በ1 ኪሎ ግራም ቡናን ለማጠብ 22 ሊትር ያስፈልጋል። ይሄኛው ደግሞ በ1 ሊትር 3 ኪሎ ግራም የሚያጥብ ቴክኖሎጂም ያቀረቡ ቡና ላይ የሚሰሩ አካላትን አይተናል። ጥሩ ለውጥ እያየን ነው ቡና ላይ።
አዎ፣ እንደዚህ ዘርፉንም ማነቃቃት ትልቅ ነገር ነው። በዚህ አመት በ6 ወር እንኳ ብንመለከት ወደ 141 ሺህ ቶን ያክል ቡና ወደ ውጭ ልከናል። በዚህም ደግሞ 360 ሚሊዮን ዶላር ለማግኘት ተችሏልና ዘርፉን እንደዚህ በስፋት ባነቃቃን ቁጥር ከላይ እስከታች ከስራ እድል ፈጠራውም ከሸማቹም ከሀገር ኢኮኖሚም አኳያ ከፍ ያለ አስተዋጽኦ ያበረክታልና ለዛም ነው ዓለም ሸማች እዚህ ለመቆየት የወደድ ነው።
ቡና ነው ቀጥሎ የቡና ነገር መቼም አይነገርም። ፍሬህይወትና ኦሊያድ እያስተናገድናችሁ እያስጎበኛናችሁ አብረናችሁ ቆይተናል። ኤፍሬም በካሜራ ከኛ ጋር ቆይታ አድርጓል። ስለ ሁሉም ስላያችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን።
መልካም ጊዜ። ዓለም ሸማች የሳምንት ሰው ይበለን።